ወደዚህ ነው የምትመጡት። ጆከር ጋር ምን ብያቸዋለሁ? ጆከር የሚሄድበት የራሱ ትክክለኛ መንገድ ነው፣ አስፈላጊ መንገድ ነው፣ የእሱ መንገድ ነው። እሱን የምትገጥሙበት በሱ ነው። እኔ ደግሞ የመጣሁት ለሀገሬ ለሕዝቤ የሚያስፈልገውን በእውቀትና በእውነት politically ም ሆነ
ይህን ታሪክ ግን አንብበህ ትነግረኛለህ። እኔ ማንበብ ላይ ብዙ ችግር እንዳለ ታውቃለህ። እኛ በጉልበት
ጆከር ምንም ችግር የለም፣ ምንም ችግር የለም። እንዴ
ለምን መሰለህ፣ ያላወቀውን ነገር ጠይቀህ ትረዳለህ። ኦሮሞ ቀድሞ ኢትዮጵያን ያስከበረው ኦሮሞ ነው ይላሉ ኦሮሞዎች። ይችን ነገር ግን እንድትጣራልኝ ይፈልጋሉ። ሌሎችም በደንብ አጥኜ ደርሽባቸዋለሁ። እስኪ
አይደለም፣ አይደለም፣ ይኸውልህ ምንም ችግር የለም።
ታሪኮችን
አሜሪካ፣ እኔ ያለሁበት ሀገር አሜሪካ ነጮች ከ250 ዓመት በፊት ነው የመጡት። ከዛ በፊት እዚያ አልነበሩም። Okay፣ መጤ ናቸው። መጥተው ግን አሜሪካን ሙሉ ለሙሉ 95% የነበረው ማህበረሰብ አጥፍተው ተቆጣጥረው ብዙ ስራ ሰርተዋል። አሜሪካ በዓለም ቁጥር አንድ ሆናለች። በየትኛውም ታሪክ ኦሮሞ በ15ኛ ክፍለ ዘመን ነው ወደ ኢትዮጵያ የገባው። ይህ fact ነው። It's okay። ግን ለ400 ዓመት እውነት ነው ከኛ ጋር ተዋልደው ተጋብተው
ነባር አልነበረም። ከአንተ ነው እኔ ታሪክና እውቀትን የሚሸምተው ከአንተ ስለሆነ እንዴት ገቡ፣ እንዴት አመጣጣቸውን፣ ሲመጡ ስማቸው እንዴት ተቀበልናቸው የሚለውን ነገር አሁን ፖለቲካ ማውራት እፈልጋለሁ። ቀጥል። እሺ።
አይ ነው፣ ምን መሰለህ፣ ይህ በጣም የተማሩ ሰዎች እና የተመራመሩ ሰዎች ያውቁታል። ባቶ የኦሮሞ ታሪከኞችም የኦሮሞ ፖለቲከኞችም ያውቁታል። ይህን ስለሚያውቁ እኮ ነው ዛሬ የብልጽግና መንግስት ከተመለከት ላለፈው 6 ዓመት demography ውን መለወጥ የፈለጉት፣ ታሪኩን ማጥፋት የፈለጉት፣ በተለያየ ቦታ እየሄዱ የተጋነነ Oromization ስራ የሚሰሩት እኮ ከ30 እና ከ40 ዓመት በኋላ ዛሬ እየሰሩት ያሉት ነገር culture ባህል ሆኖ ይቀጥላል። ገባ? ስለዚህ ግዴታ የአማራን culture አማራዊነትን ማጥፋት አለባቸው። ኢትዮጵያዊነትን ማጥፋት አለባቸው። ካየው አንበሳ አውጥቶ peacocks ተከለ። የአንበሳ እንግዲህ ለ3000 ዓመት ወደኋላ ብትመለከት የኢትዮጵያ መለያው ነው። ገባ? ቶሎ ብለህ ማውጣት አለብህ። Peacock ታስቀምጣለህ። ይህ ቶሎ ብለህ የገዳ economic system ትዘረጋለህ። ቶሎ ብለህ ማለት ነው በየቦታው እየሄድክ ስም ትለዋውጣለህ። ቶሎ ብለህ ብልጭልጭ ታስቀምጣለህ። ይህን የሚያደርጉት የነበረውን ነባራዊ ነገሩን፣ ምክንያቱም ኢትዮጵያ ከጫፍ እስከ ጫፍ ብትሄድ የአማራነት አማራ essence አማራዊነት ያለ ነው። አንደኛ ቋንቋችን በመናገራችን ማየት ትችላለን። ሁለተኛ ማለት ነው ምግቡም፣ culture ኡም፣ ባህሉም፣ እምነቱም ሁለመናውም ስትመለከተው ያው የአማራ ባህል ነው። ግን ውስጥ ለውስጥ እየተዋሃደ እየተቀላቀለ ለ400 ዓመት እንግዲህ ኦሮሞ 400 ዓመት ኢትዮጵያ ኑሯል። ነገር ግን ምን ያደርጋሉ መሰለ ጆከር፣ አንድ ነገር መረዳት ያለብን አሁን ኦሮሞ ሲመጣ
400 ዓመት ብቻ ነው ኢትዮጵያ ውስጥ አፈሯ ላይ የኖሩባት። ስለዚህ
ኦሮሞ 500 ዓመቱ ብቻ ነው ኢትዮጵያ ውስጥ። ከዛ በፊት አሁን ምን ያደርጋሉ መሰለ፣ 8000 ዓመት በፊት ነበርን የሚሉት ሀድያና ሲዳማን ነው። ሀድያና ሲዳማን Oromize አድርገውታል። By the way ዛሬ ኦሮሞ 40ና 50 ሚሊዮን ኦሮሞ አለ ይባላል አለ። እውነት ነው። የመጽሐፎች ሁሉ አሉ። ወደ $4000 ከፍዬ የገዛሁት መጽሐፍ አለ የሀድያን ታሪክ የሚተነትን ማለት ነው። እና ሀድያና ሲዳማ አብዛኛው ኦሮሞ ሀድያና ሲዳማ የነበረ። Okay። ስለዚህ እነዛ ሀድያና ሲዳማዎች ኢትዮጵያ መሬት ነበሩ ከ8000 ዓመት በፊት ማለት ነው። እነሱ ግን ዘርግንዳቸው ደግሞ ከሰሜን ነው የሚመጣው። ግን ኦሮሞ በሚመጣበት ጊዜ ታውቃለህ፣ ሲገባ እዛ አካባቢ ተዋሃደ። ጉዲፌቻ እና ሙጋሳ ማለት by the way
Copy link አድርጉ። ቤቱ copy link እየሆናል።
ምን እናደርጋለን መሰለህ? እኔ በተለይ ከኦሮሞ ፖለቲከኞች ጋር እና ታሪከኞች ጋር በሰላማዊ መንገድ ቁጭ ብለን እናወራለን። የሙጋሳ expansion ይባላል።
ማን አለ አሁን ይሄን አቅም ያለው ቡርቃ
ይመጣሉ፣ አሉ አሉ አሉ። እኔ by the way ጆከር፣ እኔ ቤት የሚመጡ አሉ ኦሮሞዎች።
አስገባቸው።
ይሄማ ይኸውልህ ጆከር፣ ይሄማ just ይሄ እኔና አንቺ ብቻ ነው። ይሄ መጀመሪያ ቀን ነው። ቀስ ብለን ሰዎችን መርጠን
ነገ ከነገ ወዲያ በስርዓት እናደርገዋለን።
መርጠን ይኸውልህ ሙጋሳ expansion እንማራለን። ጉዲፌቻ ምንድን ነው? እንዴት መጣ? የገዳ ባህል system ከየት መጣ? By the way originally የገዳ system ራሱ የጉራጌ system ነው፣ ታውቃለህ? ከጉራጌ ቤት እንደተወሰደ።
እኔ አሁን አንድ ሙሉን አንተ አሁን በደንብ አንባቢነት ታውቃለህ፣ ስለ ፖለቲካም ስለ ታሪክም ስላሉት ነገሮች። እሬቻ የሚባለው ባህል አንደኛ ሁለት ነገር የምጠቅስልህ፣ ቆይ፣ ሁለት ነገር ነው የምጠቅስልህ። አንደኛ ለምንድን ነው ዛፍ ቅቤ ለጋ ቅቤ ዛፍን ለምን ይቀባሉ? ሁለተኛ ጠዋት ላይ ሳይነጋ ውሃ ላይ ሳር ይዘው እንደዚህ የጥንቁልና የሚመስል አምልኮት አካሄድ ያለው ለምንድን የእሱን ታሪክ እንድትነግረኝ እንድታስረዳኝ ይፈልጋል ህዝብ።
ይኸውልህ ጆከር፣ ምን መሰለህ፣ እንግዲህ ኢትዮጵያ ውስጥ ታውቃለህ በጣም ብዙ ባህሎች እና ብዙ culture ኦች አሉ። ወደኋላ ከሄድን even ክርስትናና እስልምና ወደ ኢትዮጵያ ከመግባቱ በፊት በጣም ብዙ ወደኋላ ስትሄድ ኢትዮጵያ እኮ በጣም even በሳይንሳዊ ጥናት እኮ ከ250,000 ዓመት በላይ ያላት ታሪክ እኮ ናት። እንዲሁም እኮ ወደ 1 ሚሊዮን ሉሲ አፋርና የሚባለው አካባቢ እኮ ተገኘች ተብሎ እኮ በሳይንሳዊ ጥናት ነው። አሁን ብዙ ሰው የሚያስበው 3000 ዓመት ታሪክ ምናምን ይላል። ኢትዮጵያ እኮ በየትኛውም ዓለማዊ secular teaching እና ዓለማዊ ትምህርት እኮ ከ1 ሚሊዮን ዓመት በፊት እኮ ታሪክ አላት ብለው እኮ የ250,000 ዓመት አጽሞች እኮ እያወጡ፣ የተጻፉ ጽሁፎች ከ100,000 ዓመት በላይ ድንጋይ ላይ የተቀረጹ ነገሮች እኮ እያወጡ እኮ ነው። ስለዚህ ኢትዮጵያ በጣም በጣም ውቅያኖስ ነው። ግን ይህ ኢትዮጵያ በጣም ትልቅ ውቅያኖስ ያላት የቀይ ባህርንና የአትላንቲክና የፓሲፊክ Ocean ን የሚያህል ጥልቀት ያላት እንትን ነው። እና አሁን ከፈለጋችሁ በዚህ ጉዳይ ላይ ቀስ ብለን እንሄድበታለን። ግን አሁን ጆከር ምን መሰለህ የሚያስፈልገው፣ መጀመሪያ እዚህ social media ላይ እኔ የአማራ ትግል ጥራቱን ይዞ እንዲቀጥል በደንብ አድርገን ህዝባችንን ማስተማር አለብን። በተለይ አማራው ማንነቱን ማወቅ አለበት። እኔ ራሱ አሁን በቅርብ ጊዜ ነው ታውቃለህ፣ 30 ዓመት አሜሪካ ስቀመጥ more Americanize ሆኜ ነው። እና ይሄ የመጣሁበትን ምናምን ደሜ ስለሆነ ከውስጤ ስለሆነ አይጠፋም። ግን more አሁን እያነበብኩ እየተረዳው ስመጣ በጣም በጣም የሚያኮራና በጣም ደስ የሚል ከሌላው ይህን ልበል፣ በቃ ይህን ልበል ጆከር፣ አንድ ነገር ብቻ፣ አማራ መሆናችን ከየትኛውም ዓለም በላይ European ኦችንና አሜሪካኖችንና even ሩቅ ምስራቆችን የሚያስቀናቸው ነገር አንድ ነገር አለ። በታሪክ አማራ ባሪያ ሆኖ አያውቅም። አማራ ነጭ ባሪያ ሆኖ ያውቃል። Asian ባሪያ ሆኖ ያውቃል። ጥቁር ሞላ አፍሪካ ባሪያ ሆኖ ያውቃል። ኤርትራ ባሪያ ሆኖ ያውቃል። በየትኛውም ዓለም ነው የምልህ፣ ነጭ ባሪያ ሆኖ ያውቃል። ባሪያ ሆኖ ያውቃል። በየትኛውም ታሪክ አማራ ባሪያ ሆኖ አያውቅም። ተገዝቶ አያውቅም።
ይሰማቸዋል። በቃ ታሪክ ገብታችሁ መነጋገር እንችላለን።
ይሄ በየትኛው by the way European ኦች በተለይ ጀርመን ለምን እንደሆነ ታውቃለህ? ጀርመን ውስጥ ኦሮሞችን ኦሮሞ የሚለውን ስም ራሱ ዩሃን የሚባለው የኦሮሞ ግለሰብ የሰጣቸው ማንነት identity ምናምን እሱን ገብተህ ስታነብማ አእምሮን ያማል፣ አእምሮን ያማል። ለዚህ ነው በ1886 አካባቢ ይህ የአባገዳ ባንዲራ ራሱ የጀርመን ናትሲ የእነሱ ባንዲራ ነው። ታውቃለህ? ይሄ ዛሬ አባገዳ ብሎ ነጭ፣ ጥቁር፣ ቀይ የሚያውለበልቡት የሂትለር የናትሲ ባንዲራ ነው። አባ የድሮ የጀርመኖች ባንዲራ ነው። Even like ብዙ ነገራቸውን ካየ ማለት ነው። ለዚህም ነው ዛሬ ጀርመን by the way የኦሮሞ እንትን ነው ዋና ከተማ፣ የኦሮሞ ፖለቲካ ዋና ከተማ ጀርመን ነው። አሁን አይደለም የተጀመረው፣ በ1888 በሚኒሊክ ዘመን ነው የተጀመረው።
እነ ጂጂ ወደዚያ የተሰደዱት በብዛት
እንዳሉ እዛ ጋ ነው ያሉትኝ እንዳሉ። እኔ ወደ 450 ኦሮሙማ የሚል እንትን ideology ያቸውን አንብቤዋለሁ እና በጣም በጣም ይሄ ነገር ከባድ ነው። እሱን እንዴት አድርገው እንደገቡ ይህ በጴንጤቆስጤ እምነት አስመስለው በሃይማኖት ውስጥ ተደብቀው ገብተው እንዴት አድርገው እየተስፋፉ እንደመጡ እሱንም በደንብ እንሄድበታለን። አሁን ያሰብኩት ታውቃለህ ጆከር፣ ማሸነፍ የምንችለው በእውቀት ነው። እኔ ክርስቲያን ነኝ። መጽሐፍ ቅዱስ እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል ይባላል። አማራ ማለት ነፃ ህዝብ ማለት ነው። አማራ ነፃ ህዝብ ማለት ነው። አማራ አእምሮ ነፃ ነው። አእምሮ ነፃ ስለሆነ መቼም ባሪያ ሊሆን አይችልም። Understand አደረከኝ? አሁን ጆከር አንተ አማራ ነህ፣ እኔ አማራ ነኝ። ሁለታችን በጣም እንለያያለን አይደል እንዴ? በጣም እንለያያለን፣ ግን አንድ እንትን ነን። Because አእምሯችን ነፃ ሲሆን ልዩነት አለ። አንተም በራስህ መንገድ ነው የምትሄደው፣ እኔም በራሴ መንገድ ነው የምሄደው።
መግባባትም በቀላል ዘዴ መግባባትም ባርነት መግባባትም ጨዋነትህም ባርነትህን ባርነት እንደሌለብህ እሱን ነገር ይገልጻል።
መግባባት ይቻላል። በራስህ አእምሮ ነው የምትገዛው። ነገር ለዚህ ነው አንተ አትንኩ።
በነገራችን ላይ
አንተ ይኸውልህ እኔ ካየኸኝ ማንም ቢነካኝ ታውቃኛለህ፣ ወደኋላ አይደለም። ጓ ካልክ ጓ እላለሁ፣ እምቧ ካልክ እምቧ አስብልሃለሁ። ገባህ እንዴ? ግን ደግሞ እንደዚህ ሰከን ብለን ደግሞ ማውራት እንችላለን።
እኔ በጣም የገረመኝ ግን
ከገባ ጀምሮ 30 አንድ ስድብ አልሰማም።
ስማ እዮዳብ፣ በጣም የገረመኝ አማራ እኮ በጣም ብልጥ መሆኑን ያወቅኩት አሁን ከማንም በላይ ብልጦች መሆናችን መግባባት በቀላል ዘዴ ምንም እንደዚህ በእይታ ብቻ መግባባት እንደምንችል ያወቅኩት በቀደም ዕለት አሁን የተደረገው ነገር እኔ ኢትዮጵያዊ ነኝ፣ አማራ ነኝ፣ ግን ትውልዴም ሁለ ነገሬም አማራ ነኝ፣ ኢትዮጵያዊ ነኝ፣ በብሔር አላምንም፣ ምድር ላይ በሚደረጉ ነገሮች ውሸት ነው የሚሉትን ነገር በቀደም እነሱ ያወቁ መስሏቸው 50,000 60,000 ሰው በተሰበሰበበት ላይ ምን ያክል አማራ ላይ ጭካኔ እንዳላቸው፣ ለአማራ ያልተነሳ አማራኛ በዚህ ልክ እንጠላሃል አሏቸው። አሁን የሚዲያውን ጫጫታ እየተመለከትከው ነው። ትላንት አማራ ነን ያላሉት ሁሉ ዛሬ ላይ ግን ተቀይረው ምን ያክል የት ላይ እንዳሉ ተመልከታቸው። እሱን ነገር አሁን ምድር ላይ ሁሉ ያላየው የለም። እንግዲህ ከባለስልጣን እስከ ምሁራኖች፣ ጋዜጠኛ በለው፣ ዶክተር በለው፣ ሽማግሌው፣ ህፃናቱ በቀደም የተደረጉ ነገሮችን ያላየ ሰው የለም።
ይኸውልህ ምን መሰለህ ጆከር፣ አንተ ያልገባ፣ አንተ እንደዚህ የሆንከው በስደት ዓለም ላይ ሆነህ እየታገልክ ነው አይደል እንዴ? አንድ ደግሞ የአማራን ነገር ማወቅ አለብህ። አማራ በሄደበት በሄደበት ይነግሳል። ነግሶ ተዋህዶ ባለበት ተከብሮ ይኖራል። ለምሳሌ እውነት እኮ ነው። አማራ እዚህ ነው የምኖርበት ሲያትል ዋሽንግተን፣ አብዛኛው እኔ አሁን እንደ አሜሪካን በቃ እዚህ የተወለድኩ ነው የሚመስለው። እዚህ ኑሮዬ ሁለመናዬ በቃ አኗኗሬ ራሱ እንደዛ ነው። ገባ? ስለዚህ አሁን አማራ በሚለው ነገር እኛ ወደ አማራነት ለመግባት የተቸገርነው በሄድንበት ገዢ ነን። ለምሳሌ አማራ ወለጋ ውስጥ ያለው አማራ ወለጋ ውስጥ ያለውን ኦሮሞ አማርኛ ያስተምረዋል። ራሱ ወለጋ ውስጥ ሄዶ ወለጋ ውስጥ ያለውን ኦሮሞ ሰብስቦ አማርኛ አስተምሮ እንጀራ መጋገር አስለምዶ ወደ እኛ ነው የምናመጣቸው።
የኛ ነው የሚቀላቀሉ።
ገባኛል። ስለዚህ የትም እኔ ጨረቃ ላይ ብንሄድ ጆከር፣ ጨረቃ ላይ ብንሄድ እኛ ከምር ነው የምልህ እዛ ጋ ያሉት እዛ civilization ቢኖር አማርኛ አስተምረናቸው እንጀራ አስለምደናቸው፣ እውነቴን ነው የምልህ እስክስታ አስለምደናቸው ለውጠናቸው በእኛ ሙዚቃ እኮ ነው። አሁን ተመልከት፣ የኦነግን ባንዲራ ተመልከቱ። አረንጓዴ፣ ቢጫ፣ ቀይ ነው። ምን አይነት መሀይም እንደሆኑ አረንጓዴ፣ ቢጫ፣ ቀይ እኮ ነው። መሀል ላይ
አረንጓዴ ቢጫ ትክክል። መሀል ላይ ብቻ ነው አርማው እንትን ያለው አረንጓዴ ቢጫ።
ዘባራረቁት። ፋርነት ብሎ ታውቃለህ። ቀይ ሲቀር አረንጓዴ ቢጫ ውስጥ አደረጉበት። ከዛ በኋላ ምን ይላል?
አረንጓዴ ቢጫ ቀይ።
ይህ የሚኒልክ ባንዲራ ይዘው በሚኒልክ ባንዲራ እኮ ነው የሚጠጡት ይላል። እሱ ራሱ እኮ የሚኒልክ ባንዲራ እኮ ጭነህበት ደግሞ የሚኒልክ ባንዲራ ይለዋል።
$50 እኮ ገባ ሲኒ፣ ሰማ አይደል? ይሁዳ የሚኒሊክ ሲኒ እኮ $50 ገባ። ሰማ አይደለ?
እንዴ አንተ ሚኒልክ ባንዲራ $50 መግባቱ ራሱን ያናደኛል። 1 ሚሊዮን
ሲኒው አንዷ ሲኒ $50 ገባች። እንግዲህ ምን ያክል ውድ ማህበረሰብ ነው።
ትክክል። ግን ልል የፈለኩ መሰለ እኛ ህዝብን አንጠላም ጆከር፣ አንንቅም።
እኔ ህዝብንም አልጠላም።
አማራ በኢትዮጵያ ከዳር እስከ ዳር አማራ የሌለበት ቦታ አታገኝም። አማራ ይጋባል፣ ይዋለዳል፣ ሰው አይንቅም። እውነት እኮ ነው የምልህ፣ ሰው አይንቅም። ሄድ አኝዋክ ውስጥ ግባ፣ አማራ አግብቶ አኝዋክን ይኖራል። አማራ ሰዋዊ ሰብአዊ በጣም በጣም ለዚህ ነው እኔ ይገርመኛል አንዳንድ ጊዜ። እኔ ጆከር ታውቃለህ only civilization በየትኛውም ብትሄድ አማራ የሌለበት ቦታ አታገኝም። የትም ቦታ ሂድ።
ትክክል።
Even እኮ ለምሳሌ ለምን ይመስላል ኦሮሞዎች አሁን ከኛ ጋር ገብተው መጫወት አለባቸው። ካለበለዚያ ብቻቸውን ሲንገሌ ሲንገሌ ulfaadhu ulfaadhu ሲሉ
ሲንገሌ ሲንገሌ ማንም የሚሰማው የለም።
ነው እርስ በርሳቸው ከ30 ደቂቃ በኋላ አይስማሙ።
ማንም ይጣላሉ። አላየህም? በበቀደም አሁን መገመት ያለ
ቋንቋው ራሱ የእኛ ቋንቋችን ራሱ አማርኛ ራሱ ሁሉም ትግሬው የሚግባባ በአማርኛ ነው። ኦሮሞ የሚግባባ በአማርኛ ነው። ከኛ ጋር አይጠፉም። ከኛ ጋር መለየት አይፈልጉም። ግን እኛም መሆን ይፈልጋሉ። ችግሩ እነሱ በሞጋሳና በጉዲፈቻ ሰውን ብሔር ይለውጣሉ። አማራ ግን በደም ነው የሚሰጠው።
Okay።
አንለውጥም ሰው።
ከአማርኛና ከአማራ ውስጥ ከወጡ የሚያጋጥማቸው ያን የድሮ የመጡት ያመጣጣቸው የዘላንነት ህይወታቸው ነው እያልከኝ፣ የአርብቶ አደር ህይወታቸው ነው የሚያጋጥማቸው እያልከኝ ነው።
ይኸውልህ
ወይ ንጉሱ ኢየሱስ!
ጆከር፣ እውነቴን ነው የምልህ like መሰለህ
እናቴን እኔ ግልጽ ነው።
አሁን ባህላችንም ሆነ አሁን ሙዚቃ ካዳመጥክ ጥላሁን ገሰሰ ኦሮሞ ነው። በኦሮመኛ ዘፍኖ አያውቅም።
የጋላ የነጭ ላም ወተት የጋላ ላም
አንድ ጊዜ ተው ተው ተው፣ እሱን ተው፣
እሷን ነገር አላጠፋትም አለች።
እሱን ስማ፣ እሱን አንተ page ትጫወተዋል። እሱን ግን ልልህ የፈለኩ ምንድን ነው ካየህ ማለት ነው ካየህ በጣም በጣም እንዳልኩ ማለት ነው አብይ አህመድ ያገባው አማራ ነው እንዳሉ ጀነራሎች የሚያገቡት አማራ ናቸው እንዳሉ ብትሄድ ግን እኛም መሆን ይፈልጋሉ። ገባ? እኛም መሆን ይፈልጋሉ።
ግን እኛ ደግሞ እኛን እንዲሆኑ አንፈልግም። ካየህ አማራ አማራ ሁኑ አይልም። አማራ ሁኑ አይልም። እነሱ ኦሮሞ ሁኑ ይላሉ። በሙጋሳ ግባ ይለዋል። እኔን አሁን ብዙ ጊዜ ለምኖኛል። በሙጋሳ ግባ፣ በጉዲፈቻ ግባ። No፣ እኔ አማራ ነኝ። አማራ ሁኜ እናንተም ኦሮሞ ሆናችሁ መስማማት እንችላለን። እኛ ጋር ጉዲፈቻ ሙጋሳ የሚባል ነገር የለም። አማራ በደም ደም ብቻ ነው። ደማዊ ማንነት አማራ ከሆነ ከእግዚአብሔር ከላይ ነው የሚሰጠው። ይህ by the way ይኸውልህ ሌላ ቦታ መቀላቀል ትችላለህ። ሌላ ቦታ ብዙ በብዙ ሀገሮች ብሔር ትቀላቀላለህ። አማራ ከላይ በቃ ከፈጣሪ ብቻ ነው የሚሰጠ፣ ከፈጣሪ ብቻ ነው የሚሰጠ። ይሄ ደግሞ okay ጆከር፣ ይሄ እኮ አሜን። ተመልከተ፣ culture ኡ፣ ሙዚቃ፣ ልብሱ፣ ሽመና ላይ የጀመርነው እኛ ነን። ሽመና፣ ልብስ አብዛኛው ወደኋላ እኔ አመጣ እኔ አሁን በታሪክ ነው የምከራከራቸው። ወዳቸዋለሁ፣ አከብራቸዋለሁ። ታሪክ በጣም ነው የምወደው። ጆከር፣ በ18ኛ ክፍለ ዘመን ኦሮሞ የሚለብሰውን ልብስ ብትመለከት እንትን ትላለህ፣ ማድነቅ ታደንቃለህ።
እሱን ፎቶ ታሳየኛለህ አለው።
Okay, by the way ይኸውልህ ይሄ ነገር ኢትዮጵያ ብቻ ነው የሚናቀው። እዚህ ሀገር እኮ ታውቃለህ፣ ወደኋላ ሄደው ይሄ በተለይ ነጮች ማለት ነው በበረዶአማ ሀገር ነው ነጭ ያደገው፣ ዋሻ ውስጥ ምናምን ነው ነጭ ያደገው፣ ገባ? በረዶአማ ጋር ስለተፈጠሩ ማለት ነው። ለዚህ ነው ቀለማቸውን በጣም እንደዛ የቀላው፣ በረዶ ባለበት አካባቢ ነው። እና እዛ አካባቢ ሲያደርጉት የነበረው feature ኣቸው፣ ፊታቸው ምናምን አሁን እዚህ አሜሪካ እንዲያውም ሙዚየም ውስጥ እየገባው ነው post አለው ጆከር፣ ሙዚየም ውስጥ እየገባው ከ5,000 ዓመት ከኤስክሞዎች ምን እንደሚመስሉ ፊታቸው፣ phenotype ኣቸው፣ ይህ structure ኣቸው ምናምን እንደሚመስል እዚህ ሀገር በክብር ነው የሚያስቀምጡት። Okay፣ ኦሮሞም ሌላው እኔ በጣም እነ ታዲዮስ ታንቱ ታውቃለህ። ታዲዮስ ታንቱ እንግዲህ በጣም የተመራመረ ታሪከኛ ነው። ምንድን ነው ያለው? እኛ እኮ አማራ ነው ሱሪ ያለበሰን ያለው አይደል እንዴ? ምን ማለት ነው? አማራ ግን ዋሻ ኑሮ አያውቅም። ይኖታል አማራ ከየትኛውም ይህን ስናገር በመረጃ ነው የምነግርህ። ብዙዎቹ ዋሻ ላይ ይኖራሉ። ታውቃለህ፣ ጉድጓድ ውስጥ፣ ዋሻ ማለት ታውቃለህ፣ ቆፍሮ ውስጥ ማለት ነው። ቤተክርስቲያን ተሰርቷል። ቤተክርስቲያኑ ላይ ግን ቤት ነው የሚሰራው። ዋሻ ታውቃለህ፣ ልክ እንደ ምንድን ነው የሚባለው bear፣ ምንድን ነው የሚባለው ይሄ ዋሻ ውስጥ የሚኖሩ እንስሳዎች?
ዋሻ ኤሊ ኤሊ።
አብዛኛው civilization ዋሻ ውስጥ ይኖር ነበር። አማራ ግን ዋሻ ውስጥ ኑሮ አያውቅም። አማራ ዋሻ ውስጥ ኑሮ አያውቅም። Always እንትን civilization create አድርጎ ቤት ሰርቶ ታውቃለህ፣ ጎጆ ምናምን ምናምን ሰርቶ ነው የኖረው። ልዩነት አለው። ይሄ ምን ማለት ነው? ንቃተ ህሊናው።
Tap copy link እያደረጋችሁ፣ tap tap copy link።
ሌሎች ግን ይኸውልህ፣ ሌሎች ዋሻ የመጡ
በእውቀት የተመሰረተ ነገር ነው እየተወያየንበት ያለ ነው።
ይህ by the way በጣም I think አብዛኛው የምናስተምርበት መንገድ ከክፋት አይሁን እንጂ ኦሮሞዎችም ሌሎች ብሔር ብሔረሰቦችም ይወዱታል። ምክንያቱም ዛሬ እኔ አሁን ለምሳሌ እኔ ጆከር ነገር ያለው ጎንደር ነው ተወልጄ ያደግኩት እና በጣም የምኮራበት አንደኛው እንጨትና ኩበት እለቅም ነበር ቤተሰቦችን ለመርዳት።